ግፈኛ ግፈኛ፣ ግፈኛ። አይ ሰው ግን እኔ እንደው እኔ እኮ ኧረ እንደው ሰዎች ስንባል ግን እንደው ምን አይነት ፍጥረቶች ነን? እንደው ምን አይነት ፍጥረቶች ከምን አፈር ነው የተፈጠር ነው? እንደው ጌታን ማለት ነው። እግዚአብሔር ግን እንደው ምን አይነት ሰው አድርጎ ነው የፈጠረ? የእውነት እንደ እግዚአብሔር ኩቻ የለም። እንደ እግዚአብሔር ሌባውንም ቀጣፊውንም ውሸታውንም ደብዳቢውንም አስመሳዩንም ሁሉንም ሀብታሙንም ድሃውንም የቻለ አምላክ እኮ ነው ያለን ማለት ነው። እኛ ፈጣሪ እኔ እንጃ እንደኛ ኃጢአት ቢሆን ማለት ነው፣ እንደኛ ኩነኔ እንደኛ ኃጢአት ቢሆን ዓለም ሁሉ ትደበላለቅ ነበር። እንደው ምን አይነት ሰው ናት ግን? እንደው ምን አይነት ሰው ናት? ምን አይነት ሰው ናት ማለት ነው። እንደዚህ እንደው ልጅ የላትም። እንደው አሁን ልጅ ባይኖራት ነገ ጧት እንደው ልጅ አትወልድም። እንደው እህት ወንድም የላትም። እንደው በፈጣሪ እንደው በስላሴ ስም እንደው ምን አይነት ፍጥረት ናት እንዴ! እውነት አሁን ይች ከምኑ አፈር የተፈጠረች እንደው የተፈጠረች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች የማሂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ ማለት ነው። እንግዲህ ትናንትና የተንቢ ለምለም አንድ ቪዲዮ ለቃ ነበር ማለት ነው። እንግዲህ አንዲት የ14 አመት ልጅ አዲስ አበባ ላይ 3 ወር ሰርታ ምንም አይነት ደሞዝ ሳትሰጣት አውጥታ ጥላታለች ማለት ነው። በሱም እናወራለን። እንደው ምን አይነት ተፈጥሮ ነው ግን እውነት አዲስ አበባ ያላችሁ የሰው ቤት የምታሰሩ የእውነቴን ነው የምላችሁ፣ የሰው ፍጡር የሆናችሁ እንደዚህ ለምን ታደርጋላችሁ? እውነት ለመናገር ሰራተኛ እንደዚህ ማሰቃየት፣ የሰው ልጅን እንደዚህ ማድረግ ለእናንተ ምን ይጠቅማል? ነገ ነግ በኔ አይባልም ወይ? ነገ አንቺ አይቸግርሽም ወይ? ይሄ ሀብትሽ ነገ አይደፈርስም ወይ? ይሄ ሀብትሽ ነገ አያልቅም ወይ? አንቺስ ታጪ ትነጪ ማን ያውቃል? ከፈጣሪ ውጭ ማን ያውቃል? በዚች በልጅ ላይ እንዲህ አይነት ግፍ የሰራሽው ግን ማለት ነው የሰራሽው ልጅ የእውነት የእውነት በጣም ባለጌ ባለጌ መረን ነሽ። መረን ማለት ነው መረን እና መረን መረን ልጅ ነሽ ማለት ነው። እንደዚህ ያደረግሽው እንደው በጣም የምታስጠሊ ከሰው ፍጡር ያልወጣሽ የምታስጠሊ ሴትዮ ነሽ ማለት ነው። የእውነቴን ነው የምልሽ እና ልብ ይስጥሽ፣ ልብ ይስጥሽ። እባካችሁን እንደው ለሌላው ሳይሆን ከቻላችሁ ሰራተኛ ባትቀጥሩ እራሳችሁ ብትሰሩ ይሻላችኋል ማለት ነው። ካልሆነ ደግሞ ሰራተኛ ቤታችሁ ልክ እንደ ራሳችሁ እንደ ልጆቻችሁ መንከባከብ አለባችሁ። እንደ ሰው ሳሙና እንደ እውነቴ ነው እንደ ቢያንስ አዲስ ገዝቶ እንኳን መስጠት ባትችሉ እናንተ የቀድሞ ልብሳችሁ እሱን መስጠት፣ ሳሙና፣ ሻምፖ፣ ቅባት መስጠት ማንን ይጎዳል? የእግዚአብሔር ውሃ የፈጣሪ ውሃ ማንን ማንን ይጎዳል? ታጠቢ ታጠቢ። እንግዲህ እሷ ጧት አስነስታ ስትሰራ ውላ ማታ ራሱ በቃ ራሷን እስከምስት ሁላ ነው አሉ የሚደክማት ማለት ነው። እና እንደዚህ ማድረግ ምን አስፈለገ? የእውነት አንቺ የሰው ፍጡር ነሽ ወይ? እንደ የሰው ፍጡር ነሽ ወይ? ኧረ ተው ተው፣ ኧረ ተው ኢትዮጵያውያን ተው። እንደ እውነት እንደው በሌላው ባደጉ ሀገሮች የሰው ልጅ እንዴት እንደሚከበር ከሰው ልጅም በላይ ለእንስሳ እንኳ አሜሪካዎች እንኳ የምሬን ነው የምላችሁ እኒህ ቻይናዎች እንኳ ለውሻ ምን ያህል እንደሚያከብሩ እኛ ነን የምናውቀው ማለት ነው። እንደው ምን አይነት ደነስ ህዝብ ነው እንደው ያለው ግን እንደው ምን አይነት የእውነት እንደዚህ ብዬ ስናገር ግን አሉ ደግሞ በጣም መልካሞች ልክ አሁን እንደ እነ አርቲስት ገነት ንጋቱ አሁን እሷ ያችን ልጇ ልክ እንደ ራሷ አድርጋ ተንከባክባ የበዓል ሰዓት ማች ልብስ ገዝታ በቃ በቃኝ ብላ ስትሄድ ራሱ በስነ ስርዓት ሸኝታት ቃለ መጠይቅ አድርጋላት ነው የሄደችው ማለት ነው። እና ልክ እንደነሱ መልካም ሰው አለ ደግሞ ልክም እንደዚች እንደ ሴትዮ ጨካኝ አረመኔ ሴት አለ ማለት ነው። ግን እግዚአብሔር ደግሞ ጥሎ አይጥልም አንድን ሰው እኮ ሰዎችዬ ግን ማለት ነው እህቶቼ የእውነት አንድን ሰው የሚፈጥረው ለካ በምክንያት ነው። ለምለምን እዛ የላካት ፈጣሪ በምክንያት ነው። ለምለምን የፈጠራት በምክንያት ነው። እና አንዳንዴ ፈጣሪ ለምክንያት ብሎ ሲፈጥረን እና ያንን ምክንያት እኛ ለምን እንዴት ተፈጠርን በአካል ሲያሳየን እጅግ ደስ ይላል ማለት ነው። እና ለሁላችን እንደዚህ አይነት እድል ይስጠን። የምሬን ነው የምላችሁ። እሱ አሁን ሂዳ ባታነሳት አስተውላ ምን ላርግ በጣም ጨንቋት ነበር ማለት ነው። እና ማታውቃትልኝ ቤት ማንጣት በኋላ የሆነ ነገር ቢፈጠር ምናምን ብላ በጣም ተጨናንቃ ምናምን ነበር። እና ነገር ግን መጨረሻ በቃ ለመረጃ የሚሆን ለምንም ነገ የሆነ ነገር ቢመጣብኝ ብላ ሂዳ አመጣቻት ማለት ነው ልጅቷን። እና እንግዲህ ጸጉሯን ሁሉ ላጭታ፣ ጸጉሯን አስተካክላ፣ ልብስ ገዝታ፣ ጫማም ገዝታ እንደዚህ አድራጋታለች ማለት ነው። እኔ አልሰጣትም፣ እኔም ቤት እናቴም ቤት እያለች ልጅቷ ታርጋለች፣ ትሰራለች ከኔ ጋር፣ እኔ የምበላውን በልቼ እኔ የምጠጣውን ጠጥቼ፣ እኔ ሱሪ መልበስ ነው ሁሌ የምወደው፣ እንደኔ ሱሪ ለብሳ እያለች ትናንትና ቪዲዮ ሰርታለች ማለት ነው። ለምዬ የተንብዬ እግዚአብሔር ይስጥሽ፣ ትልቅ ሰው ነሽ። ከዚህ በላይ የእውነት ለፍሬ ያብቃሽ ማለት ነው እህታችን። በጣም ነው የምናመሰግነው። የእውነት እንዳንቺ አይነት ልብ ይስጠን። ከአስመሳይ ከምቀኛ እሱን አስወግዶልን እንዳንቺ አይነት መልካም እህት መልካም ነገር የሚሰሩ ያድርገን ማለት ነው። እህታችን ክበሪልን። ሌላው እንግዲህ ትናንትና ሚፍታህና ብሩኬን ሙቤ ሊያዩት ሄደው ነበር። ፋፊ ጋ ነበር ሙቤ ያለው። እንግዲህ ትናንትና ያው ተጫውተውበታል ተጫውተውበታል ማለት ይቀላል ማለት ነው። እንደዛ እናንተ ግን ልጁን እንደዛ የተጫወታችሁበት ለምንድን ነው? የእውነት በጣም ነው ያሳዘነኝ ማለት ነው። የመካን ውሃ ይዛችሁ መሄዳችሁ ዘምዘም ውሃ በጣም ደስ ይላል ማለት ነው። ነገር ግን እንደዛ ለማጉረስ ራሱ አጀብ ወንዶች እኮ ስትባሉ እንዴ ታጎራረሳችሁ ተውት፣ እሺ አጎራረሳችሁ ይሁን ግን ሙቢ አ ብሎ ካፉ ትመልስበታል። ሚፍታህ እኔማ ካሁን ካሁን አጎረሰው እያልኩኝ ልቤ ጸጥ አላለ፣ ግን ሳታጎርሰው ቀረ ማለት ነው። ሚፍታህ የተመታክ ነው የተመታክ። ብሩኬም ወይኔ ወንዶች ግን ምንም እኮ ጣጣ የለባቸው። ይሄ ጸባያችሁ ደስ ይላል ማለት ነው። እና የፋፊን ቤት ትናንትና በአንድ እግሩ ነው የሰቀሉት። ሙቤ እንግዲህ ፈጣሪ ያሽልህ ማለት ነው። እግዚአብሔር አምላክ ምሕረት ይስጥክ፣ አይዞክ። እንግዲህ የዘምዘምን ውሃም ስላገኘ ይምርሃል ብዬ ተስፋ አደርጋለሁ ወንድማችን። ኧረ በሰላም እንትን ብለክና ወደ እንትኑ ወደ ሚዲያው ተናፍቀሃል ማለት ነው። እና ደግሞ ስሩለት እነ ሀይሚ እነ ብሩኬ እነ ሀሰን ቪዲዮ ስሩለት ማለት ነው። ትናንት ማፍታ ሰርቶለታል። ቀጣይ ደግሞ እናንተ ስሩለት። እንዴ ጓደኛ ለመቼ ነው እናንተ ማለት ነው? እንደ ላዘጠዘጠ ብቻ ነው እንደ እናንተ የምትሰሩት። ስለዚህ ስሩለት ቪዲዮ በሱም ያግዘዋል ማለት ነው። ያው ዩቲዩብ ላይ ታውቃላችሁ፣ አንዴ ከጠፋችሁ ትረሳላችሁ። እንዴ እንኳን እናንተ ታዋቂዎቹ እኔ ጥቃቅንና አነስተኛ ዩቱበሮች ራሱ ማለት ነው አንዴ እንትን ካለ ያው የሞተ ቻናል ማለት ነው። እና ልቀቁለት፣ የምር ደስ ይላል ጓደኝነት እንደዚህ ሲደጋገፍ ማለት ነው፣ ሲበረታታ እጅግ ደስ ይላል ማለት ነው። ሌላው ደግሞ እንግዲህ ማርክዬ ያችን ቸኮላታ ልጅ ከእሷ ጋር እየሆነ አሪፍ ጊዜ እያሳለፉ ነው። በጣም ደስ ይላል። እኛም አጥብቀህ ያዝን ብለናል ማለት ነው። እኔ ግን ግርም የሚለኝ ይሄ ቸኮሌት በዘር ነው እንዴ? ሀይሚን በጣም ነው የምትወደው። ብሩኬ ቸኮሌት ገዝቶ ካልመጣ አታስገባውም ማለት ነው። አብረው ሁላ ቪዲዮ አይሰሩም። እና አንተም እንዴት ነው የቸኮሌት አገዛዛችሁ? የቡታጅራ ልጆች ዘራችሁ ነው ወይ? አየህ እንዲህ እኮ ነው አንዳንዴ ፍቅር ሲጣጣም ማለት ነው የምትለብሱትን ልብሱላ ያመቻቻቸዋል ያመቻቻቸዋል ፈጣሪ ማለት ነው። የእውነቴን ነው ምልክ ስትግባባ እንደዚህ ነው። እና እንደ አጋጣሚ እሷም የእሱን አይነት match ልብስ ነበር ለብሳ የመጣችው ማለት ነው። ደስ በሚል ሁኔታ ጊዜ ያሳልፈዋል። እንግዲህ ማርክዬም ሳቁ ተመልሶ ፈገግታው ተመልሷል። ደስ ይላል። ከዚህ በላይ እንግዲህ በርታ ጠንክር ነው የምንለው። በህይወት ውስጥ ፈተና ያጋጥማል፣ መከፋት፣ ማዘን ያጋጥማል። ምንም ማድረግ አይቻልም ማለት ነው። ነገር ግን ከሀዘን በኋላ ደግሞ ደስታም አለ። እናንተም ላይ አሁን የምናይብህ አሪፍ ለውጦች ናቸው። ደስታ ላይ ነህ። ደስታህን ፈጣሪ ያምሽልህ ነው የሚባለው። ሄሉዬም እንግዲህ አይዞሽ በርቺ። እንግዲህ ለምን ተጣላችሁ፣ ለምን ተለያያችሁ፣ አስታርቋቸው፣ እንዲህ አድርጓቸው የምንለውም የእኛንም አልሰማችሁም። ምክንያቱም የራሳችሁን ራሳችሁ ስለምታውቁ ማለት ነው። የራሱን ህይወት ራሱ ነው የሚያውቀው። በነገራችን ላይ የሰው ልጅ አይደለም። So ደስ ይላል። ሁላችሁም እንደዚህ ስለጠነከራችሁ ማለት ነው። ማርክዬም እንደዚህ ስለሆንክ እጅግ ደስ ይላል ማለት ነው ወንድማችን። እና እንደዚህ እያደረጉ እያሳለፉ ነው የቡታጅራ ልጆች በፍቅር እውነቴን ነው የምላችሁ ደስ በሚል ሁኔታ ማለት ነው። እና እግዚአብሔር እንዲህ አይነት መልካም መልካም ጓደኛ፣ መልካም መልካም የትዳር አጋር ይስጠን ማለት ነው። አጥብቀህ ያዝ። ለማንኛውም እሷ ቆንጅዬ ነች። አጥብቀህ ያዝ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ bye።